E-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
ባለቤቷ በሚገርም ሁኔታ ምርጥ ባል ነው ብትጠይቃት፣ ጥሩ ብትጠይቃት ባልሽ ኧረ ጥሩ ነገር አለው፣ ጥሩ ሰውማ ነው፣ ሲወደኝ ብዙ ሺህ ነገር ታወራለች። At the same time አልፎ አልፎ ወይም በብዛት አረመኔ አውሬ የሆነ ነገር አለው። እኔ ጋ አለ፣ አንተ ጋ አለ፣ ሁሉም ሰው ጋ አለ። የሚያገቡት ሰውየውን ሳይሆን፣ ሰውየው አምላክን የሚመስል መንፈስ ነው። ሰውየውን ሳይሆን ጠባዩን ያገባሉ። ጥሩ ነገር ካደረገ ይወዱታል፣ መጥፎ ነገር ካደረገ ይጠሉታል። በትዳር እደሰታለሁ ብላችሁ የምታስቡ ሰዎች አቆሙ፣ አትደሰቱም። ጨጓራችን ርር የሚለው እውነቱን ነው እያሉ ነው የሆኑ ሰዎች፣ እውነቱን ነው፣ እውነቱን ነው ነው የሚሉት። ወደ ፈጣሪ የእውነት የቀረብኩት ፍቅረኛዬ ጥላኝ ከሄደች በኋላ ነው። ድህነት አልጎዳኝም፣ የሰው ስድብ አልጎዳኝም፣ ህመም አልጎዳኝም፣ ትችት አልጎዳኝም። The moment ፍቅረኛዬ ስትለየኝ I was broken። ሰዎች dangerous ናቸው። ያጎርሱና በኋላ ደግሞ ይገሉሃል። ገባ? ፍቅር ይሰጡና በኋላ እንደ ሰዎች dangerous ነገር የለም። At same time እንደ ሰዎች ደግሞ ፍቅር የሆነ ነገር የለም። ሰርጋቸውን አሳየኝና መቼ ነው ይፈርስ እኔ እነግርሃለሁ። ላስረዳ።
እንዴት?
ሰርግ እንዴ 15 ሚሊዮን ብር ወጣ ከተባለ ኢንስታግራም ላይ ብዙ ፎቶ ካለ ይሄ ትዳር አደጋ ላይ ነው።
የተወደዳችሁ እንዴት ናችሁ? እንግዲህ በጣም በአስደሳች ቆይታ ከማን ያዘዋል እሸቱ ጋር ተገናኝተናል። እችኛዋ ባለታሪክ ያው እንዳልኩ ከኛም ከሀገር ውስጥም ከውጭም ይጽፉልናልና ምን አለች መሰለህ? እኔ ትዳር አለኝ፣ ከባለቤቴ ጋር እንኖራለን እና ልጆች አሉ። ባለቤቴም ጥሩ ኑሮ ነው ያለው፣ ጥሩ ስራ አለን፣ መኪና አለን፣ ቤት አለን፣ ሁሉ ነገር safe ነው አለች። ግን ባለቤቴ ኃይለኛ ነው አለች። በየቀኑ ያስቀይመኛል፣ በየጊዜው ያሳዝነኛል አለች። እና እንዳልፋታ የሀብታም ቤተሰብ ነኝ አለች። Status ኣቸው ይሄ የተከበረ ቤተሰብ አለ አለ ሁሉም አግብተዋል እና ፉክክር አለ። አሁን ብፋታ በጣም ሁሌ ያስቀይመኛል አለች። በጣም ተናጋሪ ነው፣ ክፉ ቃል ነው ካፉ የሚወጣው፣ ግን cheat አያረግም ምናምን፣ ጨዋ ሰው ነው፣ ቤቱን ይወዳል። Society ው የሰጠኝ ስም እናት አባቴ የተሰጣቸው ትልቅ ቤተሰብ ነው፣ ሀብታም ቤተሰብ ነው ምናምንና ብፋታ ወዲያው በቃ ላብድ ሁሉ እችላለሁ አለች። በቃ ለምን እንዴት ተፋታሽ የሚለውን መሸከም አልችልም አለች። እንዴት ነው ከዚህ mess የምወጣው አለች። እኔ ምን አውቃለሁ፣ ደህና ሰው ካገኘው ጠይቅልሻለሁ ብዬ ይዣለሁ። እንግዲህ
ለምሳሌ በጣም ጥሩ ሰራተኛ ነህ፣ ጥሩ አለቃ ነው። ግን አንዳንድ ጊዜ መጥፎ አለቃ ሆነህ አታውቅም?
እንዲህ በጣም።
ከዛ ተጸጽተህ አታውቅም?
በጣም።
ወይም ጓደኛ ፍቅረኛ ላይ አታውቅም?
አዎ።
ለምን ይሄን አደረኩ ትላለህ። አንተ ውስጥ ሁለት ማንነት አለ። ማህበረሰቡ የሰጠ status quo፣ ከዓለም የወሰድከው የመጥፎ አስተሳሰብ ክምችት አለ። የሚቆጣ፣ የሚናደድ፣ የሚዋሽ፣ የሚጠላ፣ የሚያጠቃ፣ ክፉ ነገሮችን ሁሉ የሚያደርግ የማንነት ክፍል አለ። የሚጸድቅ፣ ጥሩ የሆነ፣ መልካም የሆነ፣ በጎ ነገርን የሚያደርግ የፈጣሪው መንፈስ አንተ ውስጥ ሁለት እሸቱን አሁን አለው እዚህ ጋር። እሸቱ አንድ አይደለም። አንዳንድ ሰው ራሱን ሊያጠፋ ብሎ እኔ ጋ ይመጣል። ማን ማንን ነው የሚያጠፋ እላለሁ። Tell me፣ አሬ ሁለት ናችሁ፣ yes ሁለት ናችሁ። ባለቤቷ በሚገርም ሁኔታ ምርጥ ባል ነው ብትጠይቃት፣ ጥሩ ብትጠይቃት ባልሽ ኧረ ጥሩ ነገር አለው፣ ጥሩ ሰውማ ነው፣ ሲወደኝ ብዙ ሺህ ነገር ታወራለች። At the same time አልፎ አልፎ ወይም በብዛት አረመኔ አውሬ የሆነ ነገር አለው። እኔ ጋ አለ፣ አንተ ጋ አለ፣ ሁሉም ሰው ጋ አለ። የውሸቱ ማንነት ነው ይሄ ማለት ነው። ቅዱስ ጳውሎስ ምን ይላል መሰለህ? የምፈልገውን አላደርግም፣ የማልፈልገውን ግን አደርጋለሁ። ባለቤቷ ምናልባት ጥሩ ባል መሆን ይፈልጋል፣ ግን እሱን አያደርግም። ምን ይላል ቅዱስ ጳውሎስ? የሚፈልገውን ሳላደርግ የማልፈልገውን ማደርግ ከሆነ ይሄን የማደርገው እኔ ሳልሆን በእኔ ውስጥ ያለ ኃጢአት ነው ይላል። በአንተ ውስጥ በሁሉም በእሷ ባል ውስጥ ሆኖ ትዳሯን የሚያበላሽ፣ ከፈጣሪ የሚነጥላት ወይም በባሏ ውስጥ ሆኖ እንዲሳደብ ቆይ አሁን መስደብ ምን ጥቅም አለው? እስኪ ንገረኝ።
ምንም።
መቆጣት ምን ጥቅም? ምን ግን ሰውየው ይሰድባል፣ የሚያደርገውን ነገር አያውቅምና መጀመሪያ ይቅር በይው። ሰውየው ማን ነው? ፍቅር ማለት እኮ በሰውየው ውስጥ ያለን የፈጣሪን መንፈስ ማየት ነው። ፍቅር መጀመሪያ ማለት ነው። ጠባዩን ተውና perception ኑን ተውና እሱ ውስጥ ዝም ብሎ የተሰጠው የፈጣሪ መንፈስ አለ። በጣም የምትወደው ሰው እኮ ዝም ብለህ እኮ ነው የምትወደው፣ አይተህ አይደለም የምትወደው። ለምን? መንፈሱ ጎልቶ ሲያሳይ ማለት ነው። ስለዚህ ሰዎች deluded ይሆናሉ። የሚያገቡት ሰውየውን ሳይሆን፣ ሰውየው አምላክን የሚመስል መንፈስ ነው። ሰውየውን ሳይሆን ጠባዩን ያገባሉ። ጥሩ ነገር ካደረገ ይወዱታል፣ መጥፎ ነገር ካደረገ ይጠሉታል። አያውቁትም ሰውየውን። ሰውየውን ሰውነት ይመስለዋል፣ ቋንቋ ይመስላችኋል፣ ጠባዩ ይመስላል። ይሄ ነገር አይደለም። ከበስተጀርባው ያለ ፍቅር፣ ሰላምና እውነት አለ። ያንን ታያለሽ፣ እየጠላሽ ትወጂዋለሽ።
ሰውየው መጥፎ ሲሆን ትዳር ካፈረስሽ አደጋ ላይ ነሽ። ፍቅር አልገባሽም ማለት ነው። Maybe አንቺ እዛ ቦታ ያለሽው ሰውየው ራሱን heal እንዲያደርግ፣ ከዚህ ከቁጣ፣ ከንዴት፣ ከ negativity እስር ቤት እንዲወጣ፣ መንፈሱን እንዲያክም እኮ ነው። ይኸውልህ ትዳር ለደስታ አያስፈልግም። በትዳር እደሰታለሁ ብላችሁ የምታስቡ ሰዎች አቆሙ፣ አትደሰቱም። ጨጓራችን ርር የሚለው እውነቱን ነው እያሉ ነው የሆኑ ሰዎች፣ እውነቱን ነው፣ እውነቱን ነው ነው የሚለው። ትዳር አያስደስትም፣ ሰው አያስደስትም። ትዳር ግን ወደ ደስታ እንዲወስድ አድርገው፣ እንድትነቃ አድርገው። አንድ ነገር ልንገርህ፣ አንድ ሰውዬ ምን ይላል? 3 ዓመት ገዳም ውስጥ ከምትሆን ሶስት relationship ልብህን ወደ ፈጣሪ ያቀርባል፣ ስብር ያደርጋል ይዞ ማለት ነው። ገባ በጣም ዓለም እኔ ራሱ ወደ ፈጣሪ የእውነት የቀረብኩት ፍቅረኛዬ ጥላኝ ከሄደች በኋላ ነው። ድህነት አልጎዳኝም፣ የሰው ስድብ አልጎዳኝም፣ ህመም አልጎዳኝም፣ ትችት አልጎዳኝም። The moment ፍቅረኛዬ ስትለየኝ I was broken። የምር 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 አደጋ ላይ ገባ። ያኔ ጣዖት አድርጊያት እኖር እንደነበረ ገባኝ። እሷን እያመለኩ እንደነበረ ገባኝ። ያኔ የፈጣሪን ድምፅ የእውነት ሰማሁ። This is hard። ሰዎች dangerous ናቸው። ያጎርሱና በኋላ ደግሞ ይገሉሃል። ገባ? ፍቅር ይሰጡና በኋላ እንደ ሰዎች dangerous ነገር የለም። At same time እንደ ሰዎች ደግሞ ፍቅር የሆነ ነገር የለም። ስለዚህ በጣም ልብን ተጠንቀቅ። በእውነት ነው የምልህ። የተማርኩት ነገር ምንድነው? ሰው እናትነትና አባትነት የሚማረው ከልጅነቱ ነው። እናትና አባቱን ያይና እንደ እናቱና እንደ አባቱ ነው ትዳሩን የሚመራው። ሲፈላለግ ራሱ አውረፍ እዚህ ከተማ ውስጥ ከማሉ ሴቶችና ወንዶች መካከል ለምን ያንን ሰው እሷ ገባች? የሆነ ነገር አለ ማለት ነው። ያ ነገር ደግሞ spiritually ሰዎች የሚገናኙት spiritually ነው። ማድረግ ያለባት ነገር ሰውየውን በጣም ትረዳው። የመጀመሪያው ነገር አንተ ቅድም አዎ እንዳልከው እሷ ውስጥም አለ እንድትቆጣ፣ እንድትናደድ፣ እንድትቀና። ቅድም እንዳለችው አሁን ለምሳሌ ለፍቅሯ ለትዳሯ ሳይሆን ሰው ምን ይለኛል ነው ያለችው። ትዳሬን ባፈርስ ፈጣሪ ይጎዳኛል ሳይሆን status ኤ ነው ያለችው። ገባ? ገንዘቤ ነው፣ ፉክክር ነው ያለችው። ትዳር ለዛ አይደለም። ብዙ ሰው ትዳሩ ለምን ነው ይፈርስ ልንገርህ፣ ሰርጋቸውን አሳየኝና መቼ ነው ይፈርስ ነው እነግርሃለሁ። ላስረዳ።
እንዴት?
ሰርግ እንዴ 15 ሚሊዮን ብር ወጣ ከተባለ ኢንስታግራም ላይ ብዙ ፎቶ ካለ ይሄ ትዳር አደጋ ላይ ነው። ለምን ለሰው ነው እንጂ የእውነት ለፍቅር አይደለም። ለሰው እኔ እንዲሁም አንዴ ምን ብዬ ቀለድኩኝ፣ እውነቴን ብቻ አላውቅምና family ዎች ደውለው አንተ ልጅ አታገባም እንዴ? አግብቼ ወልጄ አታውቁም እንዴ ብዬ surprise ገባ። Which is ለሰው ነው የምታገባው እኮ፣ ሚስት እኮ እንደዚህ ነች። ሰው እኮ የባለሀብት ሰው እኮ ነው ያገባችው ይባላል። መኝታ ቤት ውስጥ life ኣቸው ውስጥ ግን ህመም ነው ያለው፣ ሲኦል ነው ያለው። ሰው ሁሉ እኔ እኮ አሁን በጣም የሚያስገርመኝ ኢንስታግራም ፌስቡካቸውን ስታይ በጣም ደስታቸው፣ ቤታቸው፣ ኑሯቸው ግን ማርያም ዞል ደስተኛ አይደለም ይሉኛል። እዚህ ጋር እኮ ደስተኛ ነች ፎቶ ላይ እኮ። ስለዚህ ምንድን ነው መጀመሪያ ሰዎች ይጠንቀቁ። ሲያገቡ ከማግባታቸው በላይ ከሚያገቡት ሰው በላይ ለምን እንደሚያገቡ ይወቁ። ህመማቸውን እንደው በቃ ጌታ ሆይ እንደው ሔዋኔን አዳሜን ብሎ ይሄዳሉ። ይዘኛል። መጀመሪያ ህመም አለባቸው፣ በብቸኝነት ጭንቀት አለባቸው። በቃ ይሄ ሰው ቢያሳርፈኝ ይላሉ። ሰውየው ለራሱ አላረፈም፣ ጭንቅ ላይ ነው። እሷ ብታሳርፈኝ ብሎ ይመጣል። ከዛ አንድ ላይ ሲጋጩ ቤታቸው ውስጥ የሚፈጥሩት ልጅ የሚፈጥሩት ትዳር በጭንቀት ይሞላል። ስለዚህ ትዳሯን ለመንቃት፣ ዘላለማዊውን ህይወት ለማግኘት፣ የምር practically ፈጣሪን ለመፈለግ፣ እኔ አሁን practically ስል ክርስቶስ ድጋሚ ቢመጣ ምንሰቅለው ይመስለኛል። ምክንያቱም ያኔም ያወራውን ነገር አልተረዳንም። አሁንም ቢገባን እኮ ሰላም ይኖር ነበር እዚህ ምድር ላይ።
ልክ ነው።
አልገባንም፣ በቃ አልተረዳነውም። አሁንም ቢመጣ እንሰቅለዋለን። ምን እንደሚል አንድ ጊዜ ክርስቶስ ያወራውን ነገር ለመረዳት 10 ዓመት ይፈጅብሃል። የምር ወይ ልብን ገልጠህ ካልጠየቅከው። እኔ ለምሳሌ ግራህን ሲመታ ቀኝን አሳይ የሚባለው ነገር አባቴ አለኝ። አባቴ በጣም ጥሩ ሰው ነው። እንግዲህ እኛ መንደር ውስጥ ሰው ተመቶ ቤቱ ከመጣ ፋራ ነው። በቃ ብልጭ አድርገህ መምታት መቻል አለብን። ግን እኛ ቤት እንደዚህ አይደለም። ከሆነ ልጅ ጋር ተጣልቼ በጣም አባቴ ተቆጣኝ፣ ገረፈኝ። ለምን እንደው የምትገርፈኝ? ግራህን ስትመታ ቀኝን አሳይ አልተባልክም አለኝ። እንዴት እንደተናደድኩኝ ማለት ነው። እሱ ማለቱ ሳያንስ ቤተክርስቲያን ቅዱስ ገብርኤል አውደ ምሕረት ላይ አርባ ምንጭ ቁጭ ብዬ ሲሰበክ ጌታችን ግራህን ሲመታ ቀኝን አሳይ፣ ምን ሊያስበሉን ፈልገው ነው እነዚህ ሰዎች? ምንድን ነው? በእውነት ስንቴ እንደተፈተንኩኝ እያደግኩኝ even ከፍቅረኛ ጋር በተጣላው ሰዓት ላላጠቃት ምን ያህል እንደተፈተንኩኝ I know that። አሁን practically I know that። ምክንያቱም ማጥቃት it's easy፣ ግን የሚጠላህን ሰው መውደድ ምን ማለት ነው? ይሄንን ለመረዳት ያልበረበርኩት ሳይንስ ያላጠናሁት ነገር principle ኡን ለማወቅ ማለት ዝም ብሎ መከተል ቀላል ነው። ማንም እስካሁን እንደዚህ ብሎ ያሳየ የለም። እንደዛ አሜን ብሎ ይወጣል። ሲወጣ ሰበክ አሜን እውነት ነው ብሎ ይወጣል። አፍንጫ መንግስቱ ኃይለማርያም ራሱ መንግስቱ ኃይለማርያም በጣም አስቆኛል። የሆነ ቪዲዮ ፌስቡክ ላይ አይቼ ይሄ ፖለቲካ ነው፣ ጦርነት ነው። ግራን ሲመታ ቀኝ አሳይ በሚል አላም አፍንጫውን ነው የምለው። አትፈርድበትም። አልገባውም። What does that mean? Resist አታድርግ እያለ ነው። Resist የምታደርገው ነገር persist ያደርጋል። ይሄን ነገር ከመታወት ይመታኛል፣ ይዘኛል። ምን እኔን እኮ ነው የሚመታኝ ግድግዳውን። ስለዚህ ሰው ሲመታ እንደዚህ አድርጋ አሳይ እያለ አይደለም፣ symbolically እያወራ ነው። ድህነቱ ጋር አትጋጭ፣ መጥፎ ትዳሩ ጋር አትጋጭ፣ የመንግስት ፖለቲካ ጋር አትጋጭ። መንግስትን ተች፣ ይተችሃል። መጥቶ ታኩስበት፣ ይታኩስብሃል። እውነት ሰዎች እኮ ማለት ይኸውልህ፣ አንዳንዴ ይኸውልህ አንዴ ባለፈው አውርቼዋለሁ። ፌስቡክ ላይ ጻፍኩኝና አሰሩኝ አይደለ? አሁን እሰይ ነው ያልኩት። አሁን ሳይ ያደረግኩት ነገር honestly የጻፍኩት ግን እንዴ የሀገሪቱን ስልጣን ከያዙ ሰዎች ጋር አንድ የዩኒቨርሲቲ ተማሪ ምንም እኮ የለኝም፣ ደህና ስልክ እኮ የለኝም። አንድ እንደዚህ እንደዚህ ብዬ ጽፋለሁ። ማን ዝም ይላል? አይለቅህም። አይለ ማንም ይሁን አሁንም ቢሆን ስትታሰሩ ማንም ሰው አይለቅም። ሁሉም ሰው በያዘው ነገር ያጠቃሃል። ማያጠቃ ግን ምን ስትሆን ንገርህ፣ ፍቅር ስትሆን አያጠቃ። መስተዋት ሁን። መስተዋት በፀሐይ የማይቃጠለው ስለሚያሳልፍ ነው። ብረት ግን ገገማን resist ሲያደርግ ይቀጣል። ጸረ ድህነት ብለን ድህነትን አበዛን። ጸረ ኮቪድ ብለን ኮቪድን አበዛን። ጸረ ሙስና ብለን ሙስናን አበዛን። ለምን? የምትገፋው ነገር ይገፋሃል። ውሃውን just ውሃውን learn the lesson ካለ ነገር ጋር እኔ ድህነቴን መቀበል ስጀምር በእውነት የምር ወደ ሀብት ሄድኩኝ። Life ን enjoy ማድረግ ስጀምር ማለት ነው። ስለዚህ ክርስቶስ ያለው ነገር ምንድን ነው? First understand አድርገው የምትገፋው ነገር። አሁን እኛ እያንዳንዱ ድህነቱን የሚገፋ ሰው internally በእውነት እስከ ዘላለም ዓለም ድሃ ይሆናል። ስራውን ወዶ የማይሰራ ሰው ከዚህ ስራ የባሰ ነው የሚመጣው ማለት ነው። ይዘኛል ግን ባለው የሚደሰት፣ በረከቱን የሚቆጥር፣ የሚያመሰግን ሰው እያለ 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 እያሸነፈ ይቀጥላል ማለት ነው። ይሄ የህይወት ጨዋታ ነው። ይሄ በልብ የምትጫወተው ጨዋታ ነው። ስለዚህ practically በየሃይማኖታቸው የተባለውን ነገር ቢረዱት እውነት አለበት። How can I apply in my life ነው ማለት ያለባቸው። ሰምተህ ዝም ብለህ ለመከራከር ሳይሆን እንዴት ነው ህይወቴ ውስጥ የማስገባው? እንደዚህ ከሆንክ ሞትን አፈራ የምር።
ስለዚህ ለእህታችን ይህንኑ ምሳሌ apply አድርገው።
ባለቤቷን ከሚያደርገው ነገር በላይ መንፈሱን በልቧ feel ለማድረግ ትሞክረው። እስቲ እየሰደባት ትመርቀው በውስጧ ማለት ነው። እስቲ በጎ ነገሩ ላይ ታተኮር። አሁን ያንተ መታ ችግሩን አንድ በአንድ ነግራለች። መልካም ነገሩን ነገር ብትለ ግን አታውቀውም። አንድ ሰውዬ ትዳሩ ጋር ችግር ገጥሞት መጣ። እንደዚህ I mean አሁን በጣም ነው የገባኝ። ድሮ መጽሐፉ ላይ ሳነበው ራሱ አልገባኝም። ያ እውነት ነው ብያለሁ። ሊፈታት ጫፍ ላይ ደርሶ መጣ። ቆቆች ከመፍታት በፊት ግን አንድ ነገር ልንገርህ፣ ማስታወሻ እሰጥሃለሁ። የባለቤትን በጎ ነገር ብቻ ትጽፋለህ ለሚቀጥሉት ቢያንስ አንድ ወር ወይም 4 ሳምንት። ኧረ ምንም በጎ ነገር የላት፣ ግድ የለም አደራን፣ ግድ የለም ለማየት ሞክር። ለማየት እየሞከርክ ብቻ መጥፎ ነገሯን ተውት፣ በጎ ነገሯን ብቻ እያተኮርክ ለመጻፍና ማስታወሻ ላይ ጽፈህ ከዛ በኋላ ና እኔ ላይ እና እንፈታለን ችግር የለም አለው። እሺ አለ። ማስታወሻውን ይዞ በቃ ሲሄድ የባለቤቱ በጎ ነገር ላይ ማተኮር ጀመረ። ምግብ ታቀርብለታለች፣ አልጋው ተነጥፏል፣ ገባ የሚላትን ነገር ታደርጋለች። ጥቃቅን የሚመስሉ የፍቅር ነገሮች ብዙ አሉ። አንዳንድ ያስቀይሟት እንኳን መታ ራሷ ለምና ታወራዋለች። በልጆች ጉዳይ ገንዘብ አንዳንድ ሰንሶች ሲሰጣት እንደምን ብላ ታብቃቃለች። ያላያቸውን ነገሮች ማየት ጀምር። ሲጽፍ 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 4 ሳምንት አልፈጀም። በሁለተኛው ሳምንት ሰውየው ጋር እየሮጠ መጣ። ምንድን ነው? ኧረ ባለቤቴ መልአክ ናት። ይሄን መንግስት ብትመለከተው ብዙ መልአክ የሆኑ ነገሮች አሉት፣ በጣም መጥፎ ነገሮች አሉት። ዓለምን even ብታየው ማለት ነው። It's not ዓለም አይደለም፣ ዓለምን የምታይበት መንገድ ነው። የኢትዮጵያ ድህነት ከዚህ ሀገር እንዳልወጣ ነው ያደርጎኛል። የኢትዮጵያ ድህነት ከዚህ ሀገር የሚያወጣው ሰው አለ። እኔም አልወጣው ይህን ድህነት እዚህ ሀገር ላይ መቅረፍ አለብኝ ብዬ ስለማምን ነው። Maybe አሜሪካ ቢሆን ወደ ኢትዮጵያ ይሰደድ ነበር። I want challenge probably ነው ምልህ ማለት ነው። How do you see ዓለምን ከምታየው ከዓለም በላይ ዓለምን የምታይበትን መንገድ ይለያል። እቺ ሴት ለመንፈሳዊነቷ መወጣጫ መሰላል ታድርገው እስኪ በትዳሩ ደስታን ሳይሆን ፈጣሪን፣ ሴጣን ለሆነ ባሏ መልአክ ሆና ፍጹም ውሃ ሆና፣ ፍጹም ተገዢ ሆና፣ ፍጹም አገልጋይ ሆና የራሷን ፍላጎት በመግደል ክብሯን ስሟን ቅብር በማድረግ ለባሏ ሳይሆን ባሏ ውስጥ ላለው አምላክ መታዘዝ ስትጀምር፣ ያን ማየት ስትጀምር በእውነት ባሏም ይለወጣል፣ ትዳሯም ይለወጣል፣ ያጣችውን ሰላም ታገኛለች። ለሰዎችም ስም care አታረግም። Care የምታደርገው ለውስጧና ለፍቅር ብቻ ይሆናል ማለት ነው። ይሄን ካደረገች ትበዛለች ማለት ነው።
ቆይ ቆይ ቆይ፣ እንዴ እንዳታሳልፈው፣ መቼ አለቀ? አንድ ነገር ልንገራችሁ። በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ፣ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ? እሺ ከቤቱ ሌላስ? አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት፣ ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe፣ ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን ቶፕ ዋን አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ፣ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። እሺ ቻው። እንዳረሳ subscribe ኡን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራው ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።